መድኃኒት ለሀገር ውሉድነ በሥርዓ ዘተሐጽኖ ውሉድነ በሥርዓ።
ጤና ይስጥልኝ፣ እንደምን ዋላችሁ ልጆች፣ የእግዚአብሔር ቤተሰቦች። እኔ የማቀርብላችሁ የቅዱስ ጊዮርጊስ ታሪክ ሲሆን ቅዱስ ጊዮርጊስ አባቱ ዘሮንቶስ እናቱ ቴቤሳ ይባላሉ። አባቱ ዘሮንቶስ ሀገሩ ፍልስጤም ነው። ጊዮርጊስ ማለት ኮከበ ጽባሕ ማለት ነው። ጊዮርጊስን ከመውለዳቸው በፊት ልጅ ስላልነበራቸው እግዚአብሔርን በጸሎት ይጠይቁ ነበረ። ከዕለታት አንድ ቀን እግዚአብሔር ልጅ ሰጣቸው። ስሙንም ጊዮርጊስ ብለው ሰየሙት። ጊዮርጊስ 10 ዓመቱ በሞላው ጊዜ አባቱ ዘሮንቶስ ሞተበት። ጊዮርጊስም በጣም ያዝን ነበረ። ከዚያም በኋላ ሌላ አገረ ገዢ ተሾመ። ያም አገረ ገዢ ደግና እግዚአብሔርን የሚፈራ ነበረ። ከዚያም በኋላ ቅዱስ ጊዮርጊስን አጫውቶ ማጫወት ፈለገ። ከዚያም በኋላ እንደፈለገው አደረገ። ቅዱስ ጊዮርጊስ ግን አባቱ ስለሞተበት በጣም ያዝን ነበረ። ከዚያም በኋላ እናቱ ቴቤሳ አስጠርቶም ይሄን ልጅሽን ላሳድግልሽ አላት። እሷም እሺ ብላ ሰጠችው። ከዚያም በኋላ እሱም የጦር መሪ አድርጎ ሾመው። ከዚያም በኋላ ከሾመው በኋላ ወደ ቤሩት ሀገር ቅዱስ ጊዮርጊስ ወደ ቤሩት ሀገር ሄደ። ቤሩትም አንድ ድራጎን ነበራት። ያህም ድራጎን ሰዎችን ይበላ ነበረ። እነሱም ሴት ላለመበላት ብለው ሴት ልጆቻቸውን ለድራጎኑ ይገብሩለት ነበረ። ከዕለታት አንድ ቀን የእነሱ ልጆች አለቁባቸው። ከዚያም በኋላ ወደ ንጉሱ ሂደው ንጉሥ ሆይ፣ እኛ ልጆቻችንን ሰጠን፣ አሁን ተራው የኛ ነው። ስለዚህ እባክህ እኛን አሰናብተን አሉት። ከዚያም በኋላ እሱም በጣም ደነገጠና ቆይ እኔ አንድ ሴት ልጅ አለችኝ፣ ያችን ሴት ልጅ ለሱ ለድራጎኑ መስጠት ትችላላችሁ አላቸው። እነሱም እሺ ብለው ከድራጎኑ ዋሻ ፊት ለፊት ባለ ላይ እዚያ ላይ ግንድ ባለ ላይ አሰሯት። ከዚያም በኋላ እሷም በጣም ታለቅስ ነበረ። ከዚያም በኋላ ቅዱስ ጊዮርጊስ በነጭ ፈረሱ እየመጣ ነበረ። ከዚያም በኋላ እሷም ድራጎኑ መስሏት በጣም ታለቅስ ነበረ። ከዚያም በኋላ እሱም በመጣ ጊዜ ለምን አንቺ ሴት እዚህ ጋር ታሰርሽ አላት። እሷም የቤሩት ሰዎች ለድራጎኑ ልጃቸውን እየገበሩለት አሁን ተራው የኔ ነው አለችው። ከዚያም በኋላ እሱም የት ነው ድራጎኑ ባላትም ጊዜ እሷም ቆይ አንተ ወጣት ነህ፣ ስለዚህ አትችለውም፣ አንተ ሂድ፣ የቤሩት ጀግኖች ያልቻሉትን አንተ አትችለውም አለችው። ከዚያም በኋላ እሱም በጽናት ይጠብቀው ነበረ። ከዚያም በኋላ ድራጎኑ መጣ። ከዚያም በኋላ መርዛማ ትንፋሹን ሊተነፍስበት ሲል ቅዱስ ጊዮርጊስ በሥላሴ ስም አማተበበት። ከዚያም በኋላ ተልፈሰፈሰ። ከዚያም በኋላ ከነጭ ፈረሱ ወርዶ ቀበቶውን አውልቆ በአንገቱ ላይ አሰረበት። ከዚያም በኋላ ካሰረበትም በኋላ እየጎተተች ወደ አደባባዩ እንድትወስደው አዘዛት። እሷም እንዳዘዛት አደረገችው። ከዚያም በኋላ እንዳዘዘችው ካደረገችው በኋላ እነሱ ለምን አምላካችንን አመጣህብን? እኛ አሁን ተራችን እኮ በቃ ልንበላ ነው፣ ተራችን ደርሶብናል ብለው በጣም በንዴት ተናገሩ። ከዚያም በኋላ እሱም ይሄ ድራጎን እኮ ተልፈስፍሷል፣ ምንም አያደርጋችሁም አላቸው። ከዚያም በኋላ እነሱም በንዴት ተነስቶ ቢበላንስ አሉት። ከዚያም በኋላ እሱም ገደለላቸው። ከዚያም በኋላ በኢየሱስ ክርስቶስ ስም አመኑ። ከዚያም በኋላ ወደ ታላቅ ፋርስ የምትባል ሀገር ሄደ። ያችም ፋርስ የምትባል ሀገር በጣም ጣዖታትን የሚያመልኩ ነበሩ። እሱም የሄደበት ምክንያት አንደኛው ምክንያት የአባቱን መስፍና ሊቀበል ነበረ። እናም ሀገረ ገዢ ሆኖ ሀገሩን ሊያስተዳድር ፈልጎ ነበረ። ግን እግዚአብሔርን ስለሚሳደቡ እኔ ስለ ሃይማኖቴ ብዬ እሞታለሁ አላቸው ሶስቱን አገልጋዮችን። ሁለቱ እያለቀሱ ሄዱ። አንዱ ግን በጣም ስለሚወደው ቅጣቱን ይመለከትበት ነበረ። ከዚያም በኋላ እሱም ወደ ንጉሥ ዱዲያኖስ ሂዶ እኔ ክርስቲያን ነኝ፣ በኢየሱስ ክርስቶስም አምናለሁ ባለችም ጊዜ እሱ በስለት እንዲቆራረጥ አዘዘ። ያም ስለት እንዲቆራረጥ ታሰረ። ከዚያም በኋላ እንደዚያ ከሆነበት በኋላ እግዚአብሔር ከሞት አስነሳው። ሶስት ጊዜ ገደሉ። ሶስት ጊዜ እግዚአብሔር ከሞት አስነሳው። ከዚያም በኋላ ከአንዲት ድሃ ሴት ቤት ውስጥ እንዲገባ ታዘዘ። ከዚያም በኋላ ከገባም በኋላ ለ8 ቀን ያህል ምግብ ሳይበላ ዋለ። ከዚያም በኋላ ለእሷም እንደዚህ አላት፣ እባክሽን እኔ እርቦኛል ምግብ ስጭኝ ባላትም ጊዜ አይ እኔ እኮ ደሃ ነኝ ምንም የለኝም አለችው። ከዚያም በኋላ እሱም እሺ ለምነሽ አምጪልኝ አላት። ከዚያም በኋላ እሷም ልትለምን በወጣችም ጊዜ ቆይ ጠብቂኝ፣ የሆነ ጥያቄ ልጠይቅሽ ነው አላት። እሷም በል ጠይቂኝ አለችው። አንቺ የምታመልኪው አምላክ እነማን ናቸው? አማልክትሽ ማን ነው? ባላትም ጊዜ እሷም ታላላቅ አማልክቶችን አጵሎንና ብሪያፍሊስን አመልካለሁ አለችው። እሱም በኢየሱስ ክርስቶስ ስም እመኚ አላት። ተአምር አሳየኝና ልሂድበት አለችው። ከዚያም በኋላ ልመናም በመጣችም ጊዜ ቅዱስ ሚካኤል ከሰማያዊ ህብስት ለቅዱስ ጊዮርጊስ ሰጠው። ከዚያም በኋላ በቤቱ መሶብ ላይ ነጭ ህብስት ታየ። ከዚያም በኋላ እሷም በመጣችም ጊዜ ስትከፍተው መሶቧን ነጭ ህብስት ነበረ። ከዚያም በኋላ እሷም አንተ አምላክ ነህ ወይ አምላክ ነህ ስትለው፣ አይ እኔ የአምላክ አገልጋይ ነኝ እንጂ አምላክማ አይደለሁም አላት። ከዚያም በኋላ እሺ የአምላክ ባሪያ ከሆንክማ የኔን ልጅ ፈውስልኝ አለችው። ከዚያም በኋላ የኔ ልጅ ደንቆሮ፣ ዲዳ፣ እውር፣ ሽባ ነው አለችው። ከዚያም በኋላ እስቲ አምጪልኝ አላት። እሷም አመጣችለት። ከዚያም በኋላ ካመጣችለትም በኋላ እሱም በፊቱ ላይ አማተበበት። ከዚያም በኋላ በስመ አብ ወወልድ ወመንፈስ ቅዱስ ብሎ አማተበበት። ወደ ምስራቅም ተመለከተ፣ እፍም አለበት። ከዚያም በኋላ እፍም ካለበት በኋላ ዓይኑ በራ። ከዚያም በኋላ ለዛሬ ያገኘው ጸጋ ይበቃዋል፣ እኔ ና ስለው ይራመዳል፣ እኔ ይሰማልም አላት። ከዚያም በኋላ እሷም በኢየሱስ ክርስቶስ ስም አመነች። ከዚያም በኋላ ጀርባውን ከምሰሶ ጋር ባነካካው ጊዜ የለመለመ እንጨት ሆነ። ያህም የለመለመ እንጨት ከቤቱ 15 ክንድ ከፍ ከፍ ያለ ነበረ። 70 ነገስታት እየተዘዋወሩ አደባባዩን ይመለከቱት ነበረ። ከዚያም በኋላ ያህን በተመለከቱትም ጊዜ ይሄ የሰራውማ ብዙ ሽልማት ይሸለማል ብለው በሄዱም ጊዜ ቅዱስ ጊዮርጊስ መሆኑን በተረዱ ጊዜ ይሄ እንዲጨመቀቅ፣ እንዲለኮስ፣ ቆዳው እንዲገፈፍ ታዘዘ። ከዚያም በኋላ እንደ ታዘዘው ተደረገ። ያህም ቅጣት ከበዛበትም በላይ ነፍሱ ከስጋው ተለየች። ከዚያም በኋላ እንዲቆራረጥና በንፋስ አየር እንዲወሰድ ታዘዘ። ከዚያም በኋላ እንደዚያም ተደረገ። ከዚያም በኋላ አራቱ እየሄዱ ሳለ ከዚያም በኋላ ንውጽውጽታ ተከሰተ። ከተከሰተም በኋላ እግዚአብሔር ቅዱስ ጊዮርጊስን እንደዚህ አለው፣ ልጄ ሆይ ተነሳ፣ ለእኔ ብለህ ይሄን ሁሉ አድርገሃል። እነዚያን ጣዖታት እስክታሳፍራቸውና እስክታዋርዳቸው ድረስ እኔ አጸናሃለሁ አለው። ከዚያም በኋላ እግዚአብሔር ቅዱስ ጊዮርጊስን ሳመውና ከሞት ተነሳ። ከዚያም በኋላ ወንድሞቼ፣ ወንድሞቼ ጠብቁኝ አላቸው። ከዚያም በኋላ እነሱም አንተ የገደልን ቅዱስ ጊዮርጊስ አይደለህምን? ሲሉ፣ አዎ እናንተማ ገድላችሁኝ ነበረ፣ ግን እግዚአብሔር ከሞት አስነሳኝ አላቸው። ከዚያም በኋላ እነሱም ተደንቀው ተአምሩን በተመለከቱ ጊዜ በኢየሱስ ክርስቶስ ስም አመኑ። ከዚያም በኋላ ለንጉሥ ዱድያኖስ እንዲህ ብሎ ነገሩት፣ እኛ በጊዮርጊስ አምላክ እናምናለን፣ ለእናንተ ለረከሱ ጣዖታት አንሰግድም፣ አናመልክም አላቸው። ከዚያም በኋላ እሱም በጣም ተናዶ እነዚያ እንዲሰየፉ፣ ቅዱስ ጊዮርጊስ ግን እንዲታሰር ታዘዘ። ከዚያም በኋላ እግዚአብሔርም ቃል ኪዳን ገባለት፣ ያንተን ገድልህን የሚያነብና የሚጽፍ፣ የሚያጽፍ፣ የሚተረጉም፣ የሚያነብ የዘላለም ሕይወት ይኖረዋል አለው። ከዚያም በኋላ ኅዳር 7 ቀን የሰማዕትነትን አክሊል ተቀበለ። የቅዱስ ጊዮርጊስ በረከት ይደርብን። ልጆች፣ እኔ ከመጽሐፍ አንብቤ ከሊቃውንት ጠይቄ ያገኘሁላችሁ ይሄን ታሪክ ነው። ስለዚህ እናንተም ከሊቃውንት ጠይቃችሁ ከመጽሐፍ አንብባችሁ ይሄን ማግኘት ትችላላችሁ።
መድኃኒት ለሀገር ውሉድነ በሥርዓት ዘተሐጽኖ ውሉድነ በሥርዓት።